ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ዩኒቨርሲቲ የተባለ ቻናላችን ነው። ኮመንታችሁ ቆያችሁ እያለን ዛሬ የምንመለከተው ምንድን ነው? Mathematics የስንተኛ ክፍል የዘጠነኛ ክፍል part 12ን ይዤላችሁ መጥቻለሁ። ዛሬ የምንመለከተው operation of irrational number ን እንዴት እንደምንሰራ calculate እንደምናደርግ እንመለከታለን። መልካም ጊዜ መልካም ቆይታ ይሁንላችሁ። እዚህ ላይ በደንብ ማስተዋል ያለባችሁ ይችን ሀሳብ በደንብ መያዝ አለባችሁ። ምንድን ነው የሚለን ሀሳቡ? A greater than zero ወይም positive a ከሆነ ወይንም b greater than zero b ም positive ከሆነ in the radical of a times of in the radical b ምን ይሰጠናል ማለት ነው? In the radical of a b ይሆናል ማለት። ስለዚህ የትኛውን ቁጥር ቢሰጣችሁ በዚህ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው? መስራት ትችላላችሁ። ይሄን ለመረዳት እስኪ እነዚህን example ኦች ወስደን ምን ማድረግ እንችላለን? መስራት እንችላለን። አሁን እዚህ ላይ የምንመለከተው calculate each of the following ይለናል። ስለዚህ የመጀመሪያዋን a ስንሰራት ምንድን ነው የሚለን? Radical what? Radical 2 times of radical 3 ነው የሚለኝ። ስለዚህ ምንድን ነው የሚሆነው ማለት ነው? In the radical 2 times of 3 ይሆናል ማለት ነው። ስለዚህ ምን መልሳችን ምንድን ነው? In the radical what? 6 ይሆናል ማለት ነው። ይሳል in the radical 6 ይሆናል። ስለዚህ በዛ አይነት መልኩ ምን ማድረግ እንችላለን? አባዝተን ምን ማድረግ እንችላለን? ማስቀመጥ እንችላለን። የ a እንደዚህ ነው። የ b ላይ እንምጣ። የ b ላይ ምን ይለናል? 2 in the radical 3 times of 1 in the radical 3 ይለናል። ስለዚህ እነዚህን in the radical 3 ብናደርጋቸው ምንድን ነው የሚሰጠን? የዚህንም ምን ታደርጋላችሁ? የላይኛው 2 times of 1 is 2 ይሆናል። የላይኛው 2 ይሆናል። የታችኛው ደግሞ in the radical ምንድን ነው የሚሆነው? In the radical 3 times of 3 ይሆናል። ስለዚህ ምን ሆነ ማለት 2 over 2 over ምን ሆነ? 3 ይመጣል። ስለዚህ ምን ሆነ መጣል ማለት ነው? 2 over 3 ይሆናል ማለት ነው። አሁን ይህንን አይተናል። እዚህ ጋር በደንብ ማስተዋል ያለባችሁ ሁለት irrational number ስናበዛ irrational ሊሆን ይችላል ወይም rational ሊሆን ይችላል ማለት። ስለዚህ ምንም guarantee የለንም ማለት ነው። ይሄን ነገር እዚህ ጋር እንዳንረሳ። C ላይ ስንመጣ ደግሞ ምን እናደርጋለን? 2 plus in the radical 2 times of 1 plus of in the radical 5 እንምጣ። አሁን ይህንን ስናበዛ ምንድን ነው የሚሰጠን? ይቺ ሁለት ማን ታበዛለች? ሁለቱ ታበዛለች። ስለዚህ 2 times of ምን ታደርጋላችሁ? 1 plus in the radical 5 ታረጉታላችሁ። እንደገና ይቺ radical አለች፣ plus ታረጓትና plus ምልክት ስላለች እንደገና radical 2 times of what? 1 plus in the radical ምን ታረጉታላችሁ? 5 ታረጉታላችሁ። ከዛ ይሄንን ማባዛት ነው። ይሄ ሁለት ይመጣል plus ከዛ 2 in the radical 5 ይመጣል ማለት ነው። ከዛ የዚህን ስትሰሩት ደግሞ radical 2 times of 1 ሲሆን radical 2 ይሆናል plus ያ ደግሞ in the radical 2 times of 5 አይደል የሚሆነው በ rule ኣችን መሰረት። ስለዚህ 2 plus ይሄ ደግሞ ሁለቱ ሲደመር 3 in the radical ምን ይሆናል? 3 in the radical 2 ነው። ሁለቱ አይደመሩም። Sorry፣ ለምን? Radical 5 ነው፣ radical 2 ነው። ስለዚህ እንዳሉ 2 radical 5 ይመጣል። የዚህኛው ደግሞ ምን ይመጣል? ይሄ 2 in the radical 2 ነው የሚሆነው። የዛኛው ስትሰሩት ደግሞ 10 አይደለ? ስለዚህ ይሄ in the radical 10 ይሆናል ማለት ነው። ስለዚህ መልሳችን ምን ሆኖ የሚቀመጣል ማለት ነው። በእንደዚህ አይነት መልኩ ምንም የሚደማመር የሚቀናነስ ነገር ስለሌለው ማለት ነው። እና በዚህ መልኩ ምን ይደረጋል ማለት ነው? ይቀመጣል። የ d ላይ እንሂድ። D ንም ስትሰሩ ምን አድርጋችሁ ነው የምንሰሩት? In the radical 5 plus in the radical 5 plus in the radical 3 square ነው የሚለኝ። ይሄ ደግሞ ከዚህ በፊት ስንሰራ እንደነበረው a plus b square ስናደርግ ምን አድርገን ነው? መጀመሪያ a ን square ታደርጋላችሁ። ከዛ a እና b ታበዙና በሁለት ታበዙታላችሁ። ምን ይሆናል? Two a b ይመጣል። መጨረሻ ላይ ደግሞ ምን ታደርጉታላችሁ? B square ሆኖ ይመጣል። በእንደዚህ አይነት መልኩ መስራት ትችላላችሁ። Plus ም minus ም ሆነ በዚህ መልኩ ነው የምትሰሩት። አሁን በዚህ መሰረት ስንሰራው ይችኛዋ radical square ስትሆን ምን ትሆናለች? 5 ትሆናለች ማለት ነው አይደል? አሁን በዚህ በሰራናት መሰረት plus ታደርጋላችሁ። ከዛ ይሄን ስታበዙት radical ስንት ይመጣል? Radical 15 ነው ይመጣው። Radical 15 ሲባዛ በ two ይሆናል። ይሄ ደግሞ two፣ ይሄ ማለት ምን ማለት ነው? Radical 5 radical 3 ይሆናል እንደማለት ነው አይደል? ሲደመር ስለሆነ ከዛ ይችኛዋ square ስትሆን ደግሞ 3 ትሆናለች። ከዛ ምን መጣ? 5 plus 2 in the radical 15 plus 3 ይሆናል። ስለዚህ ይሄ 2 in the radical 15 plus ስንት ይመጣል? 8 ይሆናል። እና በዚህ መልኩ ይህንንም መማር ትችላላችሁ ማለት ነው። በቀላሉ መስራት ይቻላል። Okay፣ ይህንን ይመስላል ማለት ነው። ስለዚህ እነዚህን ስትሰሩ ምን አድርጋችሁ ነው በዛ አይነት መልኩ መማር ትችላላችሁ ማለት ነው። ማስቀመጥ ትችላላችሁ ማለት ነው። አሁን እስኪ exercise ኦቹን እነዚህን እንሰራለን። እነዚህን exercise ኦች እስኪ እንስራ። ABCD አለ። የመጀመሪያዋን ABCD ን እንሰራለን። ከዛ አራቱን እንወስዳለን። ይህም እዚህ ጋር ስትመለከቱት ምንድን ነው የሚለኝ? Calculate each of the following ነው የሚለኝ። ይሄ ቅድም ሰርተነዋል። ምንድን ነው የሚመጣው? Radical 3 times of radical 5 ማለት in the radical 3 times of 5 ነው። ስለዚህ ይሄ radical ስንት ይመጣል? 15 ይመጣል። ከዛ B ን ስትሰሩት 2 in the radical 5 times of in the radical 7 ይለኛል። ስለዚህ ይህን ስታበዙት ደግሞ 2 times of 5 times 7 ይሆናል። Okay፣ ስለዚህ ምን ይመጣል? 2 in the radical 35 ይመጣል ማለት ነው። ከዛ C ን ስትሰሩት in the radical 2 times of in the radical 6 ነው የሚሆነው። ስለዚህ negative እንደዚህ ትሆነና ምን ታደርጋላችሁ ማለት ነው? Radical 2 times of 6 ይመጣል። ይሄ ደግሞ ምን ይመጣል? Negative in the radical 12 ይመጣል። ስለዚህ አራት ሲባዛ በስንት ነው? አራት ሲባዛ በሶስት ስለሆነ ሁለት ከ radical ስንመጣ radical 2 in the radical ምን ይሆናል? 3 ይሆናል ማለት ነው። ይሻላል። ስለዚህ መልሳችን ምን ይመጣል ማለት ነው? Negative 2 in the radical 3 ሆኖ ይመጣል ማለት ነው። ከዛ የ D ን ትሰራላችሁ። የ D ንን ብትሰሩት ምንድነው የሚመጣላችሁ? 1 in the radical 5 times of 10 10 in the radical 5 ነው የሚለን እዩሳር። ስለዚህ ይህን ስታበዙት ምን ላይኛው 10 ይመጣል። የታችኛው ደግሞ radical 5 plus 5፣ sorry፣ 5 times 5 ነው የሚሆነው። ስለዚህ የላይኛው 10 ይሆናል፣ ከታች radical ይወጣል አምስት። ስለዚህ ምንድን ነው ማለት ነው? ሁለት ይመጣል መልሳችን። እና በዚህ መልኩ ይህንንም መማር ትችላላችሁ፣ መስራት ትችላላችሁ። Okay፣ ቀጣዮቹ ምንድን ነው? እነዚህን ብንሰራ የነዚህ ቅድም በሰራናቸው መሰረት መስራት ይችላል። ስለዚህ ከነዚህ ውስጥ ይችን ልስራ፣ ከዚህ ውስጥ ደግሞ የቱን ልስራላችሁ? ይሄን ልስራላችሁ። ተመሳሳይ ስለሆነ የቁጥር ለውጥ ብቻ ስለሆነ ማለት ነው። Okay፣ ይህንን እነዚህ ሁለቱን እንሰራለን። የ G ን ስንሰራ in the radical 7 plus 3 in the radical 3 times of 7 in the radical 7 minus in the radical 3 ነው የሚለኝ። አሁን ቅድም እንደሰራናት in the radical 7 times of ማን የሚሆነው? Radical 7 minus in the radical 3 ይመጣል። ከዛ ይሄን ካባዛችሁ በኋላ ይችኛዋ ትቀራለች፣ plus ታሮጋትና in the radical 3 times of in the radical 7 plus ምን ይሆናል? In the radical ምን? In the radical 3 ይመጣል። Sorry፣ እዚች ጋር መቀነስ ነች። እሷን መቀነስ ማድረግ አለብን። ይችኛዋ መቀነስ ስለሆነች አሁን ምን እናደርጋለን? ይህን ታበዛላችሁ። ይህን ስታበዙት in the radical 7 times of 7 ነው የሚሆነው። 7 ይወጣል። Minus ታደርጋላችሁ። ይሄ ደግሞ in the radical 7 times of what? 3 ይመጣል። Plus ታደርጋላችሁ። ይሄ ደግሞ in the radical 3 times of 7 ይሆናል። Minus ታደርጋላችሁ። ይሄን ስትሰሩት ደግሞ in the radical 3 times of 3 ይሆናል ማለት ነው። ስለዚህ 7 times of 7 radical 7 ይወጣል። የዚህኛው ደግሞ in the radical ስንት ይመጣል? 21 ይመጣል። ከዛ ይሄኛውን ስትሰሩት ደግሞ plus ይሄም 21 ነው የሚመጣው። ስለዚህ ይህን ስታበዙ ስንት ነው? 21 ነው የሚመጣው። ከዛ ይህን ስትሰሩት ደግሞ ምን ይሆናል? 3 ይመጣል ማለት ነው። አይሳር። ስለዚህ አሁን በደንብ አድርጋችሁ እዚህ ጋር እንዴት ትዩልኝ፣ ሁሉም ተቃራኒ ናቸው ያሉት አይደል? ይህን ስታበዙ 7 ሆኖ ይወጣል። ይህን ስታበዙት 21 ነው የመጣው። ይህን ስታበዙት 21 ነው። ይሄ መቀነስ ደግሞ 21 ነው። አሁን እነዚህ cancel ይሆናሉ ማለት ነው። ለምን? አንዱ የአንዱ ተቃራኒ ስለሆነ። ስለዚህ ከሰባት ላይ ሲቀነስ ሶስት አራት ይሆናል። መልሳችን ስንት ነው? አራት ነው ማለት ነው የዚህኛው። ከዛ የኤችን እንሰራለን። የኤችን ስትሰሩት ምንድን ነው የሚለን? In the radical 6 minus in the radical 10 The power of two። ቅድም ያልኳችሁን ስራ ስሯት። ምን ብለናል? A plus b square ብላችሁ a square plus ab two ab ብያቸዋለሁ። ከዛ plus ምንድን ነው የሚሆነው? B square። እንደዛ አድርጎ ነው የሚመጣው የዚህኛውና በዛ አይነት መልኩ የመስራት ትችላላችሁ። ይህን ስትሰሩት ምን አድርጋችሁ ነው የሚመጣላችሁ? እችን radical six ግን square ስታደርጓት ስድስት ትሆናለች። ከዛ ሁለቱን ስታበዙት መቀነስ ስለሆነ negative ይሆናል። Negative ስለሚሆን radical six times of radical 10 ይሆናል ማለት ነው። እቺ ሁለት ስላለች በሁለት ይባዛለች፣ ፊት ለፊት ታደርጓታላችሁ። ከዛ ይቺ square ስትሆን መቀነስ ስለሆነች ምን ይሆናል ማለት ነው? Plus ይሆናል። Plus ምንድን ነው የሚሆነው? The whole square ስለሚሆን 10 ይሆናል ማለት ነው። ይሳር 10 ይሆናል። ስለዚህ ስትሰሩት ስድስት minus two in the radical six times of 10 ይሆናል ማለት ነው። Plus ምን ይሆናል? ይሄ 10 ይመጣል። አሁን ይህ ስትሰሩት ደግሞ እዚህ ጋር ሁለቱን ስደምሯቸው 16 ይመጣል። 16 ሲቀነስ two in the radical ስንት ይመጣል? 16 ይመጣል። ስለዚህ ይሄ ምን ማድረግ ትችላላችሁ? 12 በአምስት ነው አይደል? 60። ስለዚህ 16 ሲቀነስ two in the radical 12 ሲባዛ በአምስት፣ ይሄ ደግሞ ማለት 16 ሲቀነስ 2፣ 12 ማለት ደግሞ ምን ብለናል? አራት ሲባዛ በሶስት ሲባዛ በአምስት ይሆናል። ስለዚህ ሁለት አራት ከ radical ስለሚወጣ 16 ሲቀነስ ይህ ሁለት ይወጣል። ሁለት ሲባዛ በሁለት አራት ይመጣል። የ radical ስንት ይመጣል? 15። ስለዚህ መልሳችን ምንድን ነው የሚሆነው ማለት ነው። በዚህ መልኩ ይሄንን ትሰርታላችሁ። Exercise ኡን በዚህ ያልቃል ማለት ነው። እና ኦፕሬሽን ላይ ስንሰራ ይሄ ነው ያለው። ሌላው ምንድነው? True false ላይ እንሰራለን። True false ላይ the product of two irrational numbers irrational number ይሆናል። ይሄ አይሆንም። Irrational ም ሊሆን ይችላል፣ rational ም ሊሆን ይችላል። ቅድም ስንሰራ አሁን ሁለት ሶስተኛ rational number ነው አይደል ስናባዛ የመጣው example ላይ ስንሰራ። ስለዚህ ሁለቱንም guarantee የለንም። ስለዚህ አይሆንም። እነዚህ a እና b አንድ ስለሆኑ ይሄም አይሆንም ማለት ነው። ከዛ ይላችኋል any irrational number can be written as the product of two irrational numbers ይለናል። ስለዚህ ይሄኛው ምንድን ነው የሚለን? Any irrational number can be written as product of the two irrational number ይላል። በ irrational መልኩ መማር እንችላለን ማለት ነው። Product form ማስቀመጥ እንችላለን ይላል። ይቻላል። ለምሳሌ ቅድም ከሰራነው ውስጥ ራሱ መማር ትችላላችሁ። Radical six የተባለውን በምን ማስቀመጥ ትችላላችሁ? Radical three times of one over radical two, sorry፣ እንደዚህ ማድረግ ትችላላችሁ። Radical six ሲባዛ በ one over radical two ብታረጉት ወዴት ይቀየራል? Radical ምን ይመጣል? Three ይመጣል። ስለዚህ radical three ን በማን form ማስቀመጥ እንችላለን ማለት ነው? በእነዚህ ሁለቱ form ማስቀመጥ እንችላለን። ሌሎቹንም ቁጥሮች check ማድረግ ይችላል። እኔ አንዱን example ወሰድኩላችሁ እንጂ okay። ስለዚህ ይቻላል። Irrational number ን በተለያዩ ምኖች በማባዛት ቁጥሮች ማስቀመጥ ይቻላል። እና ይሄን አንድ example ካሳየኋችሁ ሌላውን እናንተ check ማድረግ ይችላል። ለዛ ነው እዚህ ጋር any irrational number አይቻል። ስለዚህ radical three irrational number ነው። One over radical two ደግሞ irrational number፣ ሁለቱ ማን ሰጥቶናል? Rational number ሰጥቶናል። ሌላው ምንድነው? Irrational numbers are closed to respect to the multiplication ይለናል። ስለዚህ ምንድነው? Irrational number በ multiple ላይ applicable ይሆናል፣ ይሰራል ይለናል። ስለዚህ አይሰራም። ለምንድን ነው የምንለው? ወደ multiplication ላይ respect ላይ አይመጣም። ቅድም ስናበዛ ምን ስለመጣልን የዚህኛው ላይ አልሆነም አይደል? አንዳንድ ጊዜ irrational፣ አንዳንድ ጊዜ rational ይመጣል። ስለዚህ ስለማይመጣ ምንድነው rational number የሚመጣበት ሁኔታ ስላለ ምን አንልም ማለት ነው። Close to respect to በ multiplication ላይ applicable አይሆንም የሚለው ነገር ስላለ የዚህኛው ምንድነው ማለት ነው? የዚህኛው ምንድነው? የዚህኛው false ነው። የዚህኛው true ነው። የዚህኛው ምንድን ነው? እነዚህ ሁለቱ አንድ አይነት ናቸው፣ false ናቸው ሁለቱ ማለት እና በዚህ አይነት መልኩ ይሄንን መስራት ትችላላችሁ። Okay፣ ስለዚህ ይሄንን ጨርሰናል። ሌላው ምንድነው የዚችኛዋ ጥያቄ ላይ የምመጣው irrational number ም አሁንም ሲሰጠን ምን አድርገን መስራት እንችላለን? Rational a greater than zero ይለናል። እንደዚህም ሲሆን በዚህ መልኩ መስራት ይቻላል። ሁለቱም positive ሲሆኑ ማለት ነው። እንደዛ አድርገን መስራት ይቻላል። እነዚህንም ለመስራት ምን ታደርጋላችሁ? እዩት። ይሄንም ስትሰሩ ምን አድርጋችሁ መስራት ትችላላችሁ? ይሄን ሁለቱን ቁጥሮች ወስዳችሁ ምን ማድረግ ትችላላችሁ? አባዝታችሁ መስራት ትችላላችሁ። Okay። ስለዚህ ይሄንንም ስንሰራ ምን አድርገን ነው የምንሰራው? ይሄው Radical two over two አይደል? ስለዚህ ይሄ የ A ስትሰሩት ምንድን ነው? Radical two over radical three ሆነ ማለት ምን ይሆናል ማለት ነው? In the radical what two over three ሆኖ ይቀመጣል። ስለዚህ ይሄንን እንዳረሳ የዚህኛውን የ B ንም ብትሰሩት ምንድን ነው የሚሆነው? Negative radical 18 አለ ሲካፈል ለምንድን ነው የሚለው? Radical two ነው የሚለን። ስለዚህ ይህን ስትሰሩት negative እንዳለ ትተዋትና የዛኛው መማር ትችላላችሁ። እንደዛ አድርጋችሁ 18 ሲካፈል ለስንት ማድረግ ትችላላችሁ? ለሁለት ማድረግ ትችላላችሁ። ስለዚህ negative እንዳለች፣ ይሄኛው ደግሞ 18 ሲካፈል ለሁለት 9 ነው። ስለዚህ 9 ከ radical ሲወጣ 3 ሆኖ ይወጣል። ስለዚህ negative three ሆነን ብለን መመለስ እንችላለን። አይሳር ስለዚህ ይህን point እዚህ ጋር ምን እንዳትሉ እንዳረሱ። Okay፣ ስለዚህ ይችኛዋ example በዚህ አይነት መልኩ ሁለቱን ጥያቄዎች መማር ትችላላችሁ፣ መስራት ትችላላችሁ። ሌላው ምንድን ነው? A greater than zero እና b greater than zero ከሆነው radical ላይ የሚባዛ ከሆነ የኔ ቁጥር ካለ a times of b ካለ ምን ማድረግ እንችላለን ማለት ነው። ይሄን ከማን ጋር እኩል ማድረግ ትችላላችሁ፣ ከዚህ ጋር እኩል ማድረግ ትችላላችሁ ይለናል። አይሻል ለምንድን ነው ይሄ a ሆኖ የወጣው? ልስራላችሁ፣ ይሄንን proof ላድርግላችሁ። ይሄ ምንድን ነው? ይሄ ቁጥር a ነው አይደል? A in the radical b ነው አይደል? ስለዚህ ይሄ ማለት a ሆኖ የወጣው ከ radical ውስጥ ምን ስለሆነ ነው? የ a square ነው አይደል? A square b። ይሄ ማለት ምንድን ነው? ከ radical ውስጥ የወጣው a times of b የሆነው ነው አይደል? A times of b የሆነው ነው ምን ሆኖ የወጣው ማለት ነው። ከዚህ ከሁለቱ አንዱ a ሲወጣ radical ውስጥ ምን ቀረ? B አይሳል። ስለዚህ እነዚህ በዚህ መልኩ መገለጽ ይችላል ብለናል። ስለዚህ ያ ትክክል ነው ማለት ነው። ስለዚህ በዚህ መሰረት እነዚህን ጥያቄዎች መማር ትችላላችሁ፣ convert ማድረግ ትችላላችሁ። አሁን በዚህ form አሁን ከላይ ባሳየ መሰረት ለምሳሌ የ A ምንድን ነው የተሰጠን? ሶስት ነው የተሰጠኝ፣ radical two ነው። ይሄ ማለት ምን ማለት ነው? In the radical ምንድን ነው? Three times of three ነው times of two ነው ማለት ነው። ስለዚህ ይሄ ስትሰሩት ምን ሆነ ማለት ነው? Three square times of ምን ሆነ? Two ሆነ ማለት ነው። ይቻላል። ስለዚህ በዚህ መልኩ ይገለጻል። የ B ንም ቁጥሩ ተቀየረ እንጂ አንድ ነው። Five in the radical five። ይሄ ማለት ደግሞ ምንድን ነው? In the radical five times of five times of ምን ይሆናል ማለት ነው? Five ነው ማለት ነው። ይሳር ስለዚህ ይህን ስትሰሩት ደግሞ in the radical ምን ሆኖ ይመጣል ማለት ነው? Five square times of what five ይሆናል። አይሳር ስለዚህ ይሄም ቅድም በሰራነው rule መሰረት እነዚህን መስራት ትችላላችሁ። Okay፣ ስለዚህ ይህንን ሰርተናል። ስለዚህ በዚህ አይነት መልኩ ቁጥሩን ስታመጡት ያው 128 125 አይደል የሚመጣው፣ ሌላ ነገር እንዳይመስላችሁ። ይሄንን ስትሰሩት ምንድነው? ይሄ 125 ነው አይደል? ስታበዙት radical 125። ይሄንም ስትሰሩት ምንድነው የሚመጣው? In the radical 9 ሲባዛ በሁለት 18 ይሆናል አይደል? ስለዚህ ይሄ በዚህ አይነት መልኩ ይሄ መቀመጥ ይችላል። Doesn't matter። Okay፣ አሁን እነዚህን exercise ኦች ደግሞ እስኪ እንስራ። አሁን በተባለው መሰረት exercise እነዚህን ሁለቱን እንሰራና የዛሬውን ትምህርት እንጨርሳለን። የምንድን ነው እዚህ ጋርም ስትሰሩ ምንድን ነው የሚላችሁ? ይሄ radical ነው የሚለኝ። የ A ን ስንሰራ በጣም simple ነው፣ ግን ብልጠት ይጠይቃል። Okay፣ ምን ይላችኋል? Radical 27 ሲካፈል ለምንድን ነው የሚለን? Radical three ነው የሚለን። ይሄ ሲጻፍ ደግሞ ምን ብለን መጻፍ እንችላለን ብለናል? 27 ስንተኛ? ሶስተኛ። ስለዚህ 27 ለሶስት ብታካፍሉት 9 ይመጣል። 9 ከ radical ላይ 3 ከ radical ሲወጣ 3 ሆኖ ይወጣል እንደማለት ነው። B ላይ እንሂድ። B ደግሞ radical ስንት ነው የሚለኝ? 12። Radical ስንት ነው? 12 ሲካፈል the radical three ይለኛል። ስለዚህ ይሄ ማለት አሁንም መማር ትችላላችሁ። 12 ሲካፈል ለሶስት ታደርጉታላችሁ። ይሄ ደግሞ 12 ለሶስት ታካፍሉት አራት ይመጣል። ከ radical ሲወጣ ሁለት ሆኖ ይወጣል። አይሳር በጣም ቀላል የሆነ ነው። C ላይ ስትሄዱ negative 15 radical 15 ነው የሚለኝ ሲካፈል ለምንድን ነው? Radical three ነው የሚለኝ። ስለዚህ negative ን ውጭ ትተዋዋትና radical ስንት ታደርጋላችሁ? 15 ሲካፈል ለስንት ታደርጋላችሁ? ለሶስት ታደርጉታላችሁ። ሲካፈል ለሶስት ያ radical 3 አሁን ምንድን ነው የሚሆነው ማለት ነው? ስትሰሩት ምን ይሆናል ማለት ነው? ለሶስት ይቃልላል። ስለዚህ negative in the radical ስንት መጣ? አምስት ይመጣል። አምስት ከ radical ውስጥ መውጣት ስለማይችል አይሳር በዚህ አይነት መልኩ መማር ትችላላችሁ፣ መስራት ትችላላችሁ። የ C ን ዘለልኳት። ይሄ የ D ነው። ይችኛዋ D ነች። የ C ን ብሰራት ምንድን ነው የሚለኝ? Radical 14 ሲካፈል radical ምንድን ነው የሚሆነው? ሰባት ነው የሚለኝ። ስለዚህ ይሄ ማለት in the radical ስንት ነው? 14 ሲካፈል ለስንት ነው? ለሰባት ይሆናል። ስለዚህ ምን ሆነ ማለት ነው? ይሄ in the radical 14 ሲካፈል two ይመጣል። ይሳር ስለዚህ radical two ሆኖ በዚህ መልኩ መቀመጥ ይችላል ማለት ነው።
Okay, ይሄን ካልን convert each of the following at the a forms ይለናል። ስለዚህ በአንድ radical ውስጥ ገብቶ የሚቀመጥ ቁጥር አድርጋችሁ አስቀምጡ ነው የሚለን። በዚህ form አስቀምጡ ነው የሚለን። ሰብስበን ነው ወደዚህ form እናስቀምጠው። ስለዚህ A ላይ ይለናል። ምን ይላችኋል? Four in the radical ምንድን ነው የሚለኝ? Two ነው የሚለኝ። ይህን ስሰራው ደግሞ ምን ይሆናል ማለት ነው? In the radical ምን ይሆናል? Four times of four times of two ይሆናል ማለት ነው። ስለዚህ ስትሰሩት ስምንት ሲባዛ በስምንት 16 ነው። 16 ሲባዛ በሁለት ደግሞ 32 ይመጣል። አያችሁ አይደል? በምን form መጣ? በ radical ውስጥ የሆነ ቁጥር አድርገን አስቀመጥን። አሁን የ B ን ደግሞ እንስራ። የ B ስትሰሩ ደግሞ ምንድን ነው የሚሆነው? Five in the radical three ነው የሚለኝ። ይሄ ማለት ደግሞ ምን ማለት ነው? Five times of five times of three ነው አይደል? ስለዚህ ምን ሆነ ማለት ነው? ይሄ ደግሞ አምስት ሲባዛ በአምስት 25 ነው። 25 ሲባዛ በሶስት ደግሞ ስንት ነው? 75። ስለዚህ ይኸው በዚህ ቁጥር መለስን። C ላይም ስትሰሩ ምን አድርጋችሁ ነው የምትሰሩት? Negative ነው የሚሆነው። Negative three in the radical ስንት ነው የሚለን? Negative three in the radical seven ነው የሚለን። ይህን ስትሰሩ ምን አድርጋችሁ ነው የምትሰሩት? ይህ negative ውጪ ይሆናል። Negative አይገባም። ስለዚህ negative እንደዚህ እንዴት ነው የሚገለጠው? Negative ውጪ ትሆንና three in the radical ምን ይሆናል? Seven ሆነ ማለት ነው። አይሻል? ስለዚህ ይሄ ደግሞ ሲገለጽ ምን ይሆናል ማለት ነው? In the radical ስንት ይመጣል? In the radical three times of three times of seven ይሆናል ማለት ነው። ከዛ ይሄ እንደዚህ ይሆናል ማለት ነው። ይሄ ውስጥ ያለው ነው የተነተንኩት ማለት ነው። ይሄና ይሄ እኩል መሆናቸውን ከዛ negative ዋን እዚህ ጋር መጣና ይሄ ማለት ሶስት ሲባዛ በሶስት ዘጠኝ ነው። ዘጠኝ ሲባዛ ዘጠኝን በስንት አበዙታላችሁ ማለት ነው? በሰባት ታበዙታላችሁ። ስለዚህ እዚህ ላይ ማንን ለማን ነው የምታበዙት? ዘጠኝን በስንት? በሰባት ታበዙታላችሁ። ዘጠኝን በሰባት ስታበዙት፣ ዘጠኝን በሰባት ብታበዙ ስንት ነው ይመጣላችሁ? ስንት ነው ይመጣላችሁ? 63 ይመጣል አይደል? ስለዚህ negative ውጭ ስላለች in the radical ምን ይሆናል ማለት ነው? 60 ስንት ይመጣል? 63 ይመጣል ማለት ነው ይቻላል። ስለዚህ in the radical of 63 ይመጣል። ይችን ስለ እንትን ስላለ ስለማትታይ እንደገና ልጻፍላችሁ 63 አይሻል። ስለዚህ በዛ አይነት መልኩ ይሄንንም መማር ትችላላችሁ፣ መስራት ትችላላችሁ። የ D ን ደግሞ ስትሰሩት seven in the radical ምንድን ነው የሚለኝ? Six ነው የሚለኝ አይደል? Seven in the radical six ነው የሚለኝ። ስለዚህ ይህን ስትሰሩት ምን አድርጋችሁ ነው የምትሰሩት? In the radical seven times of seven times of six ይሆናል አይደለ? ስለዚህ ይሄን ስትሰሩት ደግሞ ሰባትን በሰባት ብታበዙት 49 ነው አይደል? ሰባት በሰባት 49 ሲባዛ እንደገና በስድስት ታደርጉታላችሁ ራሱን 294 ይመጣላችሁ፣ 294 ይመጣላችኋል። ስለዚህ በዚህ አይነት መልኩ ይህንን ጥያቄዎች በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ይህንን ይመስላል ማለት ነው የዛሬው ትምህርታችን። Next time ደግሞ ቀጣዮቹን ቁጥሮች እንዴት አድርገን simplify አድርገን እንደምንሰራ እንመለከታለን። እነዚህን ያው simplify each of the following ደምሩ ነው የሚለን። ይሄ repeating ካለ repeating ኦችን ዝም ብላችሁ ማድረግ ነው። Repeat እንደሚያደርግ አድርጋችሁ መደመር ነው። ያን ያህል እዚህ ጋር የሚያስቸግር ነገር የለውም። ነገር ግን እዚች ጋር ለመጨረሻ ለማሳየት የመደመር ማባዛት መቀነስ ደርሰናል። ይችን እንስራላችሁ። ይችን መደመር ላይ ብዙ ጊዜ ስለምንሸወድ እሷን ይችን ልስራላችሁና የዛሬው ትምህርታችንን ምን እናደርጋለን? እንጨርሳለን። ይኸው መደመር ስትሰሩ በደንብ ጥንቃቄ ማድረግ አለባችሁ። ለምሳሌ two in the radical three፣ four in the radical three ይለናል። በደንብ ማየት ያለባችሁ የሚደመር ሲሰጣችሁ የሚቀናነስ ከሆነ የሚሰጣችሁ ከሆነ radical ውስጥ ያለው ቁጥሩ ምንድን ነው? አንድ አይነት ከሆኑ መደማመር መቀናነስ ይችላሉ። Like term ናቸው እንደማለት ነው። Okay፣ ስለዚህ አሁን ሶስት ነው radical ውስጥ ያለው፣ እዚህ ጋርም radical ሶስት ነው ያለው። ስለዚህ አንዱ radical ስለዚህ ሁለት አለ፣ አራት አለ። ሁለት coefficient ኣቸውን መደመር ብቻ ነው። ስለዚህ ሁለት ሲደመር አራት ስንት ነው? ስድስት ነው። ከዛስ radical ስንት ታመጣላችሁ? ሶስት። አይሳ አለቀ። ሌላ ነገር ምንም የሚጠይቀው ነገር የለም። ከዛ ደግሞ የ B ን ሰራላችሁ። የ B ንም ስትሰሩ ምንድነው? Three in the radical ስንት ነው የሚለኝ? Three in the radical ምንድን ነው የሚለኝ? Five in the radical five ሲቀነስ two in the radical ምንድን ነው የምታደርጉት? Five ነው አይሳር። ስለዚህ radical five radical five ከሶስት ላይ ሲቀነስ ሁለት አድርጋችሁ ነው የምትሰሩት ማለት። ስለዚህ ምን ቀራ? In the radical ስንት ቀራ? Five ይቀራል። አለቀ አይሳር። ስለዚህ በዛ አይነት መልኩ ነው የምትሰሩት ማለት ነው። እና በጣም ቀላል ነው እና radical ውስጥ ምን ቁጥር ነው ያለው የሚለውን ነገር ማየት ነው። በዛ መልኩ መማር ትችላላችሁ ማለት ነው። መስራት ትችላላችሁ ማለት ነው። Okay, sorry፣ ይህን በዚህ ከሰራን እነዚህን ሁለቱን ጥያቄዎች እንሰራለን። ከዛ የዛሬውን እንጨርሳለን ማለት ነው። ይሄን ለመስራት ምንድን ነው የምታደርጉት? ይሁት በጣም ምርጥዬ ጥያቄ ነች። ምን ይለናል እዛ? In the radical eight plus in the radical two ነው።
አሁን በደንብ አድርጋችሁ ስምንት ማለት ደግሞ ምን ማለት ነው? አራት ሲባዛ በስንት ነው? በሁለት ነው። ሲደመር in the radical ምን ይሆናል? Two ይሆናል። ይሄ ሲሰራ አራት ከ radical ይወጣ የለ? ስለዚህ two in the radical two ይመጣል። ከዛ in the radical two ይሆናል። ስለዚህ ሁለት radical two እና ሲደመር አንድ radical እዚች ጋር እንዳለ፣ ስለዚህ ሲደመር ምን ይሆናል? Three in the radical two ሆኖ ይመጣል። አይ ስለዚህ ደምሩ ስትባሉ የሚተነተን ካለ መተንተን አለባቸው። አሁን ደግሞ የ B ን ስንሰራ in the radical ስንት ነው? 12 ታደርጋላችሁ። ሲቀነስ ምንድን ነው? Five in the radical three ነው ማለት ነው። አሁን ይሄ ደግሞ 12 ደግሞ ብለን የምንጠራው ምንድን ነው? አራት ሲባዛ በስንት ነው? አራት ሲባዛ በስንት ነው? በሶስት አይደል? ሲቀነስ five in the radical ስንት ነው? Three ነው አይደል? ስለዚህ ይሄ ሁለት ሲወጣ two radical three ሲቀነስ five in the radical three ይሆናል። አይ እዚህ ምን ይሆናል? ከሁለት ላይ ሲቀነስ አምስት ምን ይሆናል? Negative three in the radical ምን ይሆናል ማለት ነው? Three ይሆናል። አይታር በዚህ አይነት መልኩ ነው የሚሰራው። C ንም ብትሰሩት የ C ንም ብትሰሩት እንደዚህ ነው ማለት ነው። የ C ን ብትሰሩት ደግሞ 18 in the radical 18 ሲደመር in the radical 15 የሚለን አይታር። ስለዚህ ይህን ስትሰሩ ደግሞ 15 የሚለኝ ስለዚህ ይህን ስትሰሩት ምን ይሆናል ማለት ነው? ዘጠኝ ሲባዛ በስንት ታደርጋላችሁ? በሁለት ሲደመር ታደርጋላችሁ። ይሄ መደመር ነው አይደል? ላይ የተሰጠኝ መደመር ነው። ይሄ ደግሞ 50 ማለት ደግሞ 25 ሲባዛ በስንት ነው? በሁለት አይቻል። ስለዚህ ዘጠኝ ከ radical ሲወጣ 3 in the radical two ይሆናል። Plus ይሄ ደግሞ 25 ማለት አምስት ከ radical ውስጥ ይወጣና radical two ይሆናል አይደል? ሁለቱን ስደምሩ ስንት ይመጣል? ስምንት in the radical two ሆኖ ይመጣል። አይቷል። በዚህ መልኩ አለቀ። D ላይም ስትሰሩት የ D ም ላይም ስትሰሩ in the radical 72 ነው አይደል የሚለኝ? 72 in the radical 72 minus in the radical 8 ነው የሚለኝ። ስለዚህ 72 ከ radical ሲወጣ ይሄ 36 ሲባዛ በስንት ነው? በሁለት ይመጣል። ሲቀነስ in the radical 8 ደግሞ አራት ሲባዛ በሁለት ነው። ይሄ 36 6 ይወጣል in the radical 2 ይሆናል። Minus ይሄኛው ደግሞ 2 in the radical 2 ይሆናል። ስለዚህ ከስድስት ላይ ሲቀነስ ሁለት አራት in the radical two ሆኖ በዚህ መልኩ ያልቃል ማለት ነው። አይታር ስለዚህ በዚህ አይነት መልኩ እንደዚህ መስራት ትችላላችሁ ማለት ነው። ስለዚህ እነዚህን በእንደዚህ መልኩ ሰርተናል። Exercise ኡን next time ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።